ክቡራትና ክቡራን ተመልካቾቻችን፣ እስኪ ዛሬ ከመንገድ ላይ ጥያቄ ወጣ እንበልና ለየት ባለ ዝግጅት አብረን እንቆይ። ለየት ያለ ስላችሁ በቃ ለየት ያለ፣ እዚህ ስቱዲዮ ድረስ አንድ እንግዳ ይዤ መጥቼ የምር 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 ድጋሚ ልበላችሁ ለየት ያለ አዝናኝ ቆይታ ከእንግዳዬ ጋር እናደርጋለን። ምን አይነት ቆይታ ነው የምናደርገው ወደሚለው ነገር ከማለፋችን በፊት የዛሬውን እንግዳዬን ላስተዋውቃችሁ። በቲያትርና በፊልም በዝግጅትና በድርሰት እጁ ያለበት ሰው ነው። ግን በስፋት በትወናው አውድ ነው የምናውቀው። አርቲስት ይገረም ደጀኔ አስቴር። ይጌ፣ ስለ ውድ ጊዜ አመስግኜ ልጀምር።
እኔም በጣም አመሰግናለሁ ወንድሜ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንግዲህ የመጀመሪያ ያው እንደሰማው ለየት ያለ ዝግጅት ነው። ዝግጁ ነህ?
ያው እንግዲህ ገብቻለሁ ሜዳው ላይ። ከገባው በኋላ ምን ወደ ኋላ የለም።
በሩም ዝግ ነው፣ ምን መሰለህ፣ ጥያቄዎች አሉ።
እሺ።
እነዛን ጥያቄዎች ግን አይደለም የምጠይቀው። እንደው ይገረም ደጀኔን የስራ ባልደረቦቹ፣ የሙያ አጋሮቹ፣ ጓደኞቹ አንዳንድ ጥያቄ ጠይቁት ቢባሉና እድሉን ቢያገኙ፣ በቃ ምን አለፋ እንደው የጋዜጠኛውን ሚና ለጥቂት ደቂቃዎች ቢወስዱት ምን አይነት ጥያቄ ሊጠይቁት ይችላሉ የሚል ነው። 10 ሰዎች አሉ። እነዚህ 10 ሰዎች ነግሬያለሁኝ፣ የሙያ አጋሮች ናቸው፣ የስራ ባልደረቦች ናቸው፣ ጓደኞች ናቸው።
እሺ።
ማን ማን ናቸውና ምን ምን ነው የሚጠይቁት? እንግዲህ አብረን የምናየው ነው። እነዛን ጥያቄዎች ለመመለስ ነው።
እሺ። አጋሮቻችን ከሆኑ አይዞህ አያሰጋንም።
ምን ሊጠይቁ እንደሚችሉ እናውቀዋለን ነው።
አይ ከስጋት ውስጥ አይጥሉኝም ብዬ ነው መቼም ጓደኞቼ።
እንግዲህ እሱን አብረን እናያለን። ግን አሁን ወደ መጀመሪያው ጠያቂና ጥያቄ ከማለፌ በፊት ከቢኒያም ወርቁ ጋር የተወሰኑ ስራዎችን ሰርታችኋል።
ኧረ ምን የተወሰኑ፣ ብዛት አላቸው በጣም።
የተወሰኑ ብዬ አሳነስኳቸው።
ኧረ በጣም እንዴ በጣም።
እሺ።
እንዴ ቢኒሹ እንግዲህ አይ ፊልሞች አንድ ሰባት ስምንት ሰርተናል፣ ቲያትሮችም ሰርተናል ከቢኒሹ ጋር። ከዛ በላይ ደግሞ ግንኙነቱና ወዳጅነቱ የተሻለ ነው። ከዛ ባሻገር አስቴር ፊልም ፕሮዳክሽንም በጋራ የምንሰራበት ድርጅታችን ነው። ጠለቅ ያለ ነው።
እንግዲህ ይህን ያህል ጠለቅ ያለ የሙያ ትስስር ያለው ከአንተ ጋር ቢኒያም ወርቁ ለይገረም ጥያቄ አለኝ ይላል።
እሺ።
እስኪ የቢኒን ጥያቄ እንስማና መልስልን።
ደስ ይለኛል።
ይገረም ስለ ገንዘብ ነው የምጠይቀው። ገንዘብ አጠቃቀሙ ላይ እንዴት ነው ይገረም? ቆጣቢ ነው? እንዴት ነው? አባካኝ ነው? እንዴት አይነት ሰው ነው? ይገረም ይሄንን ጥያቄ እንድጠይቅልኝ እፈልጋለሁ።
ከምን አንጻር ጠይቀው ማወቅ
እሱን ደግሞ ልመጣለን። ይገረም በጣም የሚያስገርመኝ ነገር ብዙ ጊዜ ተገናኝተን የሆነ ነገር እንትን ስል መጀመሪያ ብዙ ጊዜ የመከረኝ ምክር እንዴት ገንዘብ መጠበቅ እንዳለብኝ፣ እንዴት በቃ ማባከን፣ ገንዘብ ማባከን እንደሌለብኝ ምናምን በደንብ ይመክረኛል። ከዛ በደንብ መክሮኝ ምን ብሎን 10ም ሆነን ስምንትም ሆነን ምሳ እንበላለን፣ ሻይ ይጠጣል ምናምን። መጨረሻ ላይ ግን ተሯሩጦ እሪ ብሎ የሚከፍለው እሱ ነው። እና ብዙ ጊዜ የሚመክረኝን ነገር ሲያደርገው አይቼው ስለማላውቅ ለዚህ ነው ይሄ ጥያቄ እንድጠይቅ ያደረጉት።
አባካኝ ነው፣ ቆጣቢ ነው፣ ገንዘብ ላይ ይገረም እንዴት ነው? ከነ ማብራሪያው ነው የጠየቀ።
እሺ፣ እኔ አብረን ሰው ነው እምቢ ቢኒሹ። አይ አባካኝ አይደለሁኝም። ያው የሚባክንም ነገር ሲኖር እኮ ነው። አባካኝ አይደለሁም። በአግባብና በስርዓት የሚሆን ነገር ደስ ይለኛል። ቢኒሹ እንግዲህ እንደምታወራው አልኖርክም የሚል ጥያቄ ነው። በ friendship መካከል የሚደረጉ ነገሮች ብዙም ስለማይጎዱን ነው እንጂ በተረፈ ባለው የኑሮ አካሄድ ግን ይሄ serious የምትለው ሰው ነኝ። ነገሮችን በእቅድ፣ በተቻለ መጠን በእቅድ መኖር ቢቻል ብዬ አስባለሁ። በእርግጥ ያቀድነውን ያክል እየኖርን ነው፣ እየሰራን ነው፣ እያገኘን ነው። እሱ ሌላ ነገር ቢሆንም ያለችዋን ነገር ግን በአግባብና በስርዓት መሆን አለባት ብዬ አምናለሁ።
በጣም አሪፍ። ልክ እንደ ቢኒያም ወርቁ ሁሉ ከታምሩ ብርሃኑም ጋር ፊልሞች ሰርታችኋል።
አዎ።
እስቲ ደግሞ ወደ ታምሩ ጥያቄ እንለፍ። ምን ይጠይቅ ይሆን? ሙያዊ ጥያቄ ነው።
እሺ።
እኔ ይጌን መጠየቅ የምፈልገው ምንም ሳትደብቅ የምትነግረኝ ነገር መጀመሪያ እጣ ፈንታ ፊልም ላይ ስንገናኝ የነበረህን ፍርሃት እስኪ ግለጸው።
አሁንስ አብረን ስንተውን ምን አይነት ነገሮች ነው የሚሰሙ? ምክንያቱም ትንሽ ቀደም ብለን እኛ ትወናውን ጀምረን ስለነበር ነው። ያን ጊዜ የነበረህን ነገር እኔ ከዓይንህ ማንበብ እችል ነበር። ምክንያቱም የመስራት የነበረህ ጉጉት በጣም በቃ ፍላጎትህ ምንህ ተደራርቦ ግን ፍርሃትህን አነብ ነበር። አሁን እንደዚህ ካሜራ ፊትና መድረክ ላይ ዘና ብለህ ከመተወንህ በፊት ያን ጊዜ የነበረህን ስሜት እባክህ ምንም ሳትደብቅ ብትገልጽልኝ ደስ ይለኛል። ለተመልካቾችም ብትገልጽ ደስ ይለኛል። አመሰግናለሁ።
እንዳለው ነው። የአጋጣሚ ጣፈንታ ላይ cast ተደርጌ ሲሄድ የነበሩት ሰዎች በሙሉ፣ ከታምሩ ጀምረህ የነበሩት ሰዎች በሙሉ በጣም ትልልቆች ናቸውና ይጨንቅሃል። Even እንደውም የሆነ ሰዓት ላይ እንደውም በቃ በጣም ከመጨነቅ የተነሳ ልተወው ሁላ ነበርና በደንብ ስለሚያውቅ ትክክለኛ ስሜትም ነው የጠየቀኝ። የእውነት ነው ታሜ፣ በጣም እሳቀቅ ፈራ ነበረ።
ፈርቼ ነበር።
እግዚአብሔር ይመስገን ያው የእናንተም እርዳታ አቁሞናል።
ይድረስ ባለበት እንግዲህ ታሜ ምስጋና።
በደንብ በደንብ በደንብ፣ ሁሉ ጊዜም ሁልጊዜም።
ወደ ብሔራዊ ቲያትር ጎራ እንበል እስቲ።
እሺ።
Okay፣ ይገረም እንግዲህ አንዱ አብሬ ባለሁበት ጊዜ ያየሁት ነገር በጣም ተጫዋች ነው። ከጨዋታ ዘዴዎቹ መካከል አንደኛው ደግሞ ትንሽ ሰው ማስደንገጥ ይወዳል። ለሳቅ ለጨዋታ ነው፣ ግን ትንሽ ማስደንገጥ ይወዳል ሰው እና የኔ ጥያቄ የሚመነጨውም ይሄ ነው። ብዙ ጊዜ አንዳንዴ መንገድ የሚስት ነገር አለ፣ አንዳንዴ ሳታስበው እና ይገረም ይሄን በምታደርግበት ጊዜ ያልተጠበቀ ውጤት አጋጥሞ አያውቅም ወይ? ሰው አስደነግጣለሁ ብለህ ለጨዋታ ያደረግከው ነገር ለጸብ ተቀይሮ አያውቅም ወይ? ወይ ደግሞ ለሌላ መንገድ ተቀይሮ አያውቅም ወይ? ይህም ቢመልስልኝ ደስ ይለኛል።
አይ፣ ይህን ጥያቄ ከመመለስ በፊት አሁን ከጥቂት ደቂቃዎች በፊት የሰራኸኝን ስራ ለተመልካቾች ብናገር ደስ ይለኛል። እዚህ ስቱዲዮ ቁጭ ብዬ ቀረጻ እየጠበኩት፣ ሁሉም ነገር ጨርሼ፣ ልምምዴ ምናምን ዝግጅቴን ጨርሼ እየጠበኩት ነው። ከ15 ደቂቃ በፊት ደውዬ የት ደረስክ ለማለት ነው። የት ደረስክ፣ ነገ ነው አይደል ያልከኝ አለኝ። ስለው አምባሳደር ደርሻለሁ።
እና ነቃ አላረኩም።
በጣም በጣም ድንጋጤ እስካሁን አለቀኝም እንጂ ነቃ አድርገኛል።
አይዞኝ አይዞኝ አይዞኝ። ያው ብዙ ጊዜ የሚጠየቅ ጥያቄ ነው እንግዲህ አንዳንዴ ባህሪና ልምድም በምክርና በእንትን የሚድን አይመስለኝም እና በልበል ይለኛል። እንግዲህ በልበል የሚለኝ ነገር አለ ወይ እጠመቃለሁ ሄጄ እና እንትን ነው፣ ደስ ይለኛል፣ ጨዋታ ደስ ይለኛል፣ ከሰዎች ጋር መጫወት እንትን አይደለሁም። ይሄ ደስተኛ ሆኜ መኖር እፈልጋለሁ። በቃ ደስተኛ ሆኜ መኖር እፈልጋለሁ። ብዙ ነገሮች የሚያሳስቡኝ የሚያስጨንቁኝ ነገሮች ባይኖሩ ደስ ይለኛል። ሌላው ደስታ ከማገኝባቸው ነገሮች እኔ አሁን ለምሳሌ ቴሌቪዥኖች ላይ እነዚህ prank ኦች ምናምን እነዚህ ያሉ real የእውነት ስሜቶች እነዚህ ያሉ ሽወዳ ነገሮች ምናምን የእውነት ነው የሚያዝናኑኝ። ምክንያቱም የሰውየውን እውነተኛ ስሜት ነው የምታገኘው። በቃ ምንም ያልተቀባባ እውነተኛ ስሜት። Especially ይሄ ጨዋታ ከጎረምሶች ጋር ምናምን ምናምን ከእድሜ እኩዮች ጋር ምናምን የምትጫወተው ጨዋታ ነው እንጂ አንዳንዴ አይታወቅም happen የሚያደርገው በመደንገጥ ውስጥ የሚመጣው። እንግዲህ እስቲ ለማሻሻል ለመለወጥ እሞክራለሁ። ተስፍሽ።
መቅደስ ጸጋዬ።
እሺ።
አብራችሁ ነው መሰለኝ አሁን ሞጋቾቹ ላይ። እስቲ ወደ እሷ ጥያቄ እናምራና ደግሞ እሷን ትመልስልናለህ።
እሺ።
መቅዲ።
ድንገተኛ ጥያቄ አይደለም የሚሆነው፣ ብዙን ጊዜ የሚያጋጥመው ነው። አብረን የተለያዩ ቦታዎች እንሄዳለን። አንዳንድ የማህበራዊ የሆኑ ጉዳዮች ለምሳሌ ሰርግ ያጋጥመሃል። ብዙን ጊዜ ያ ነገር ሲያጋጥመው የመሳቀቅ ነገር አለ እና እንደ ልቡ ያለ መሆን ገብተዋል። ለምን ከክርስትና እምነቱ ጋር የተያያዘ ነገር አለው። ዘማሪ ነው እና ዘማሪም መሆንህ አለ፣ ቤተክርስቲያን የሚያገለግለው ህይወቱ አለ እና እዚህ ደግሞ በዓለማዊ ህይወት ደግሞ ስትኖር ጓደኞች አሉ፣ ቤተሰብ አለ፣ የተለያዩ የደስታ ጊዜያቶች አሉና እንዴት ነው የመንፈሳዊ ህይወቱን አሁን ከሚኖርበት የኪነ ጥበብ ህይወት ጋር እንዴት ነው አጣምሮ መሄድ የሚችለው? እንዴት ነው እያደረገ ያለው ነገር? አንድ እሱን ማወቅ እፈልጋለሁ። ሌላው በኪነ ጥበቡ ዓለም በጣም ወጣት ሆነው፣ ይጌ ወጣት ነው፣ ወጣት ሆነው ብዙ ስራ የሰሩ፣ በፊልሙም በቲያትሩም በሬዲዮ ድራማም ብታይ ብዙ ስራዎችን ሰርቷል እና እንደዛ ብዙ አስተዋጽኦ ካደረጉ ሰዎች ውስጥ አንዱ ነው። አሁን ግን ያው እድሜም ይጨምራል፣ ልምዱም አለ፣ ብዙ ልምድ አለና ይገረምን በምን ትልቅ ነገር እንጠብቀው? ምን አስበሃል? ምን ትልቅ ነገር ይዘህ ትመጣለህ የሚለውን ነገር ቢመልስልኝ ደስ ይለኛል።
ጥሩ ጥያቄ ነው መቅዲ። ምንድን ነው?
ቆንጆ ነው። የመጀመሪያ ላይ ያነሳችው ሀሳብ ቆንጆ ነው። እኔ ያው ሁሌ ደጋግሜ የምለውን ነገር ልበል። ሁሌ ደጋግሜ የምለው ነገር እኔ የምዘምረው ጻድቅ ስለሆንኩ አይደለም፣ ወይ የተለየ ሰው ስለሆንኩ አይደለም። ማንም ሰው ፈጣሪውን ማመስገን አለበት ብዬ አስባለሁ። ይሄ ሁሌ የምለው ነገር ነው። ስለዚህ ከዛ ተነስቼ ነው ዘመረ ማለት አመሰገነ ነው፣ ሌላ ትርጉም የለውም። መዘመር ማለት ማመስገን ነው። ከዚህኛው ነገር ቢረዳል ቆንጆ እይታ ነው። ማህበረሰቡን በዚህ መልክ እንዲረዳው በጣም እፈልጋለሁኝ። ሁለተኛው ጥያቄ ሁሌ እላለሁኝ መጽሐፍ እሞክራለሁ፣ የሆነች የሆነች ነገር እጫጭራለሁ፣ ቤቴ ምናምን ነገር አደርጋለሁኝ፣ ግን እንደዚህ ድፍር ብዬ አልሞከርኩም። ዝግጅት ላይ ያለኝ ነፍስ ያለኝ ደም ጥሩ ነው፣ ግን ድፍር ብዬ እንደዚህ አይነት ነገሮችን አላደርግም። ከጀርባውን የምታግዘው ነገር ካለ ታግዛለህ። እንዲህ አይነት ነገሮች አሉብኝ። ነገር ግን እንዳለችው ነው፣ መቼም እድሜ፣ ተሞክሮ፣ ልምዶች ምናምን የሚሰጡ ነገሮች አሉ። እነዛን የምትመነዝርበት ወቅትና ጊዜያቶች አሉ። አይቀርም መቅድዬ፣ አብረን እድሜና ጤና ይስጠን እንጂ በልልኝ።
አሜን። በእሷ ስም አሜን ብዬላታለሁ።
እሺ፣ ያክብርልኝ።
እሺ፣ አሁን ተረኛ ጠያቂው ፍቃዱ ከበደ ቢሆን ምን ሊጠይቅ የሚችል ይመስላል? ስለምን ጉዳይ ሊጠይቅ የሚችል ይመስላል ፍቃዱ?
እሺ፣ ምን ይሆን እስቲ? የሌለ የራሴን ጥያቄ ልፍጠር እንዴ? እሺ።
10 ሰዎች ናቸው። አምስተኛው ፍቄ ነው።
ባርዬ፣ እሺ።
ክቡራትና ክቡራን እንግዶቻችን እንደምን ውላችኋል? ይጌ አብረን ብዙ ቲያትሮች ሰርተናል እና ድንገት መጥተህ ድንገት የሆነ ጨዋታ ላይ ወይ የሆነ ነገር ላይ ድንገት መጥተህ ሰዎችን የምታስደነግጠው ነገርና የሆነ የሚያስገርም የማስደንገጥ እና አንተ የምትዝናናበት ነገር አለ እና እንደው እስቲ ስለ እሷ ነገር የሆነ ነገር ትፈጥርና ሰዎች ሲደነግጡ አንተ ትዝናናለህ። እቺን እስቲ እንደው ዝም ብለህ እስቲ እንድትነግረኝ ፈለኩ። በቃ ጠየቅኩ ይሄንን።
በቃ ጠየቀ።
ወይኔ ወይኔ ባርዬ፣ ይሄ ነገር በጣም አሳሳቢ ነው ማለት ነው። አንተ ሁለተኛ ጥያቄ ነው።
ሁለተኛ ሰው።
በጣም ይገርማል። እንግዲህ ባርዬ እንዳለው ነው፣ ይገርማል። እና መልሱን ግን ፍቅዬ ምንድን ነው ለተስፍሽ ስለመለስኩለት ከተስፍሽ ደውልና ጠይቀው መልሱ። እኔማ መለስኩ እንግዲህ ደግሜ አላብራራ።
አሁንም ስለ ድንጋጤ ኧረ ይቅር አላብራራም።
ይለፈኝ።
አይ ፕሮግራሙን እስካሁን የተከታተለው እንደሚሆን ተስፋ እናደርጋለን ፍቄ። ስለዚህ መልሱን
ከተስፍሽ ጋር ይደውልና ተስፍሽ ስለሚሰማው እሺ።
ይሰማዋል። ይሁና።
እሺ።
ከዳግማዊ ፈይሳ ጋርም እንዲሁ ስራ ሰርታችኋል።
አዎ፣ ዳግማዊ ፈይሳ ትልቁ አዘጋጃችን፣ በጣም የምንወደው የምናከብረው ሰው ነው። በጣም ደስ ይለኛል።
ከምትወደውና ከምታከብረው ሰው አንደበት ለአንተ የሚወረወርልህን ጥያቄ ተቀበል።
እቀበላለሁ።
ይገርም ሁሌ የሚጠይቀኝ አንድ ጥያቄ አለ። አንድ ከዚህ በፊት ያነሳሁለት ጥያቄ ነበረ። አሁንም directly ልጠይቅህ ይገረም። ከኔ ጋራ አንድ ያሰብኩት የጋሽ አለሙ ገብረአብ ነፍሱን ይማረውና የእሱ ትርጉም የሆነ የካርል ቪትለንገር ጀርመናዊ ማለት ነው፣ የእሱ ድርሰት የሆነ ጋሽ አለሙ ግን ወደ አማርኛ ተርጉሞት ነበር የኮከቡ ሰው የሚል። ሶስት ገጸ ባህሪያት አሉ፣ ግን ተለዋውጠው ወደ 14 ሆነው ነው የሚጫወቱት። አንድ ዶክተር፣ አንድ የአእምሮ ህሙማን፣ እንደዚሁም አንዲት ሴት ነርስ አለች። አንተ የትኛውን መጫወት ትፈልጋለህ? እጫወታለሁ ብለኸኛል። በጣም challenging ነው፣ በጣም ይከብዳል፣ በጣም ይፈትናል። ዶክተሩ እስከ ስድስት ሆኖ ይጫወታል። የአእምሮ ህመምተኛ ሆኖ የሚሰራው ሰው አንድ ሰው ነው። ከሁለቱ የትኛውን ትመርጣለህ? ይህንን ነው የምጠይቅህ። መስራት ትፈልጋለሁ ብለኸኛል።
ዳጊ ተቆጥቶ እኔ ነኝ።
አዎ፣ ምንም በቃ መልሱን እንፈልጋለሁ አይነት ስሜት ነው።
ይገርማል። ዶክተሩ ስድስት ገጸ ባህሪ ነው የሚለዋወጠው። የአእምሮ ህሙምም አለ።
አንድ ገጸ ባህሪ ቢሆንም ይመስለኛል የአእምሮ ህሙም ራሱ በዛ ራሱ ከባድ ነው አይደል?
ይከብዳል። አዎ ዳጊ በጣም እወድሃለሁ። መጀመሪያ በጣም ነው የምወድህ። አሁን እያልኩኝ ሳልጨርስ ስለ ቀጣይ ስራ ማውራታችን እዚሁ አየህ፣ እዚህ ኢቢሲ ሆነን እንጀራ ስራ በሰ ደስ ይላል በእውነት።
ትደራደራለህ። ከዚህ
በጣም ደስተኛ ነኝ። አይ ከዳግም ጋር መስራት በጣም የሚያስደስት ነገር ነው እና በጣም ደስተኛ ነኝ ዳጊዬ። ከአንተ ጋር ከሆነ ዳጊ ሴቷንስ ጨምሬ ብሰራት ራሱ ደስ ይለኛል። የእውነት በጣም ነርሷንስ ቢሆን ጨምሬ ብሰራት እውነቴን ነው የምልህ እና የአእምሮ ህሙሙን ብሰራ ደስ ይለኛል።
ነርሷን። እሺ፣ ቀጣይ የምናልፈው ወደ ትዕግስት ግርማ ነው።
እሺ።
ይኸው ልትጠይቅ ተዘጋጅታለች። ስለዚህ ምንም ማብራሪያ አያስፈልገውም።
አሞጥሙጣለች።
እንስማው ጥያቄውን፣ ግድ የለም።
እሺ።
ይገረም ደጀኔ፣ እኔ በጣም ነው የምወድህ። በጣም ጥሩ ቁም ነገረኛ ጓደኛዬ ነህ፣ ወንድሜም ነህ እና ሁል ጊዜ ያው አንተ ተቀመጥክ መካከላችን ማለት ሳቅና ጨዋታ አለ፣ ቧልታ አለ፣ ማሾፍ አለ እና ብዙ ጊዜ ደግሞ የምታስቀን ያልተፈጠረ ነገር ፈጥረህ የእውነት አስመስለህ የምታወራው ነገር አለ። ስለዚህ አንተ የነገርከን እውነት ይመስለንና ሄደን ለሌሎች ሰዎች እናወራለን። የዛ ሰዓት ላይ ውሸት ነው፣ ውሸት መሆኑን አንተ ስትነግረን ነው የምናውቀው። ስለዚህ ይህንን የውሸትህን መሆኑን መቼ ነው የምትገልጽልን? ማለት ወይ ከቻልክ እዛው እያለን ወይ ከተበተንም በኋላ ብትነግረን፣ ያለበለዚያ ከተበተንም በኋላ እንኳን ቢሆን በስልክ ትነግረናል ወይ ከዚህ በኋላ?
ወይኔ።
አሪፍ ነው። መተዋወቅ ደስ ይላል።
ከአብሮ አደግ አትሰደድ ይላል እኮ ይሄ ነው እኮ ወይኔ።
የሚነሱት ጥያቄዎች የሚነሱት ጥያቄዎች።
አዎ ደስ ይላል። ያው
ታዲያ እኔ አሁን በምን አቅሜ ዝም ብዬ ልጠይቅ ብል እነዚህን ጥያቄዎች ከየት አመጣቸዋለሁ? ከየት አመጣቸዋለሁ?
ደስ ይላል። በነገራችን ላይ አንዳንዱ ልታውቀው የሚገባህን ነገር ቀይሬ ስነግርህ፣ አሁን ልታውቀው የሚገባህ ቅድም discuss ስናደርግባቸው ከካሜራ ውጭ የነበሩ ሀሳቦች አሉ። ልታውቀው የሚገባህን ነገር ታሪኩን አዛብቼ ስነግርህ yes ብለህ accept ካረከኝ በጣም ይደንቀኛል። ስለዚህ ይህን ሰውዬም አላርመው አላርመው ጥየው ነው የሚሄደው። ከዛ በኋላ የሚያርም ያርመው እዛ ሄዶ ልክ ያልኩትን ሄዶ እዛ ሲያወራ የት ነው የፈጠርከው ይለዋል። ገብቷል። የት ይህን ታሪክ የት ነው ያገኘው? ይገረም ነው የነገረኝ ይላል። ሲደውል የት ቦታ ትለዋለህ።
ማለት
የት ቦታ። የጓደኞቼ ለየት የሚለው በየትኛውም situation ራሷ እኮ ነች ቲጂ ለምሳሌ ወሬ የጀመረችው፣ አንተ እንደዚህ ከሌኮ እንደዚህ ሆኖ ምናምን ስል እሷ ነች መነሻውን ያመጣችው። ስለ ወሬው ምንም የማውቀው ነገር የለም። አይገርምሽም? ታዲያስ ይኸውልሽ እንደዚህ ሆኖ እኮ እንደዚህ ገብቶ እኮ እንደዚህ ገብቶ እኮ ምናምን እውነትህን ነው ምናምን ብላ አምናኝ ቁጭ ስትል ማለት ነው። አይ ካመነችኝማ ለምን እንደገና ለምን ላስረዳት፣ በቃ ይዛው ትሂድ። አንዳንዴ ትልና የምትተዋቸው ነገሮች አሉ። ግን እያደጉ እያደጉ ይሄዳሉ እንዲህ አይነት ነገሮች። Just ግን
ዞሮ አንተ ጋር መጥቶ አያውቅም ይሄ ወሬ?
Enjoyment ኦች ይመጣል ይመጣል እንጂ በጣም ይመጣል። እንደ አንዳንዴ ዝም ብሎ የተፈተለ ነገር የተፈትሎ የተወራ ነገር የሆነ ሰዓት ላይ ቁም ነገር ሆኖ ርዕስ ሆኖ ሁላ ይመጣል አንተ ጋር ጨዋታው።
አንተ መልሶ አንተ ባለቤቱ።
ከዛ እኔ ነኝ ሌላ ሰው ነበር ይሄን ነገር ያወራው፣ ራስህ ግራ ትጋባለህ ማለት ነው። ግን ዋናው ነገር ምንድነው? ቅድም እንዳልኩ ነው። ደስታ እፈልጋለሁ። ስንገናኝ ከጓደኞቼ ጋር ስቀን ተጫውተን የሆኑ ነገሮችን ምናምን አድርገን ምናምን መለያየት ስለምንሻ እንጂ ሌላ እንደዚህ አደጋ ችግር የሚፈጥር ነገር አይደለም። ቲጂዬ እኔም በጣም እወድሻለሁ። በጣም ከምናከብራቸው ጎበዝ ተዋናዮች መካከል አንዷ ነች ቲጂዬ።
እሺ።
በርችልኝ።
ቀጣዩ ጥያቄ የሚገርም ሁኔታ አልገባኝም። እውነት ለመናገር ሶስት ጊዜ እዛው ጠይቄው አስደግሜው ሶስተኛ ጊዜ ትንሽ ገባኝ። ሶስተኛ ጊዜ ላይ ማለት ነው። አወሳሰበብኝ። እንደ ፍልስፍና የሚያደርገዋል ጥያቄው። ከዛ መጨረሻ ላይ እኔም ጨነቀኝ። ከዚህ ጠያቂ ጋር እንደሆነ ይገረም 6 ዓመት አንድ ቤት አብረው ኖረዋል። እንግዲህ ግባቡ ይሆናል ከረጅም ጊዜ አብረው ቆይታ አዎ ይገረም ይረዳው ይሆናል ብዬ የብሩክ ሞላን ጥያቄ እንድትሰማው ልጋብዝ።
በፍልስፍና ብሩክ እሺ።
አሁን ለምሳሌ ሳንቲም እንደምትሰጠው ሳንቲም ትቀበላለህ። የሆነ ነገር እንደምትሰጠው የሆነ ነገር ትቀበላለህ። ደግነት እንደዛ መቀበልና መስጠት የምትችለው ነገር ቢሆን ኖሮ፣ የማይሆን ሀሳብ ነው አይደለ? ቢሆን ኖሮ ከማን ትቀበላለህ? ለአንተ ደግ ለምሳሌ እናቱ ደግ ልትሆን ትችላለች። ባለው ደግነት ላይ ደግነት መጨመር ቢፈልግ ከማን ተቀብሎ ያለው ነገር ላይ እንዴት መጨመር እንደሚችል ወይንም ከማን ደግነት መቀበል እንደሚችል ጠይቅልኝ ነው ሀሳቤ። እሱ ደግ ነኝ ብሎ ላያስብ ይችላል። ያለውን ነገር ደግሞ መስጠት ቢችል ለማን ይሰጣል?
ያው ስጦታ ከላይ ነው ማለት እንግዲህ ከከሌ ወስዳለሁ አልልህም። እንደው መቀባት ይፈልግ ይሆን እላለሁ አንዳንዴ፣ መሰጠት ይፈልግ ይሆን ለዚህ ነገር። ምክንያቱም ሁላችንም ለምንድን ነው እንደነሱ መሆን ያልቻልነው?
እንደ ወይ እንደ አበበች ጎበና ወይ እንደ ቢኒያም ወይ እንደ ሜሪ ጆይ ማን እንደ ሲስተር ወይ ብቻ እንዳሉት ከተማው ላይ እንዳሉት እንደዚህ በጎ ላይ እንደተሰማሩት ሰዎች መሆን ለምን አልቻለም ህዝቡ? ሌላ ነገር ላይ እንደምትጓጓው ለምሳሌ በሙያ እንደዚህ ሆናለሁ እንደዚህ ሆናለሁ እንደምትለው ይሄኛው በጎ ዓላማ ላይ መሳተፍ ለምንድን ነው የከበደን ስትል መሰጠት በራሱ ይፈልጋል። ስለዚህ ቢሰጠኝና ልክ እንደነዚህ ሰዎች መኖር ብችል ብሩኬ የእውነት በጣም ደስተኛ ነኝ። ማለት በጣም ብዙ ሰው ታተርፍበታለህ። እሱ ባለቤቱ ቢሰጠኝና ይሄንን ልብ ብሰራበት ደስ ይለኝ ነበር ለማለት ነው።
መልካም፣ ሁለት ጥያቄዎች ናቸው የቀሩን።
እሺ።
ቀጣይ የምትጠይቅህ ሸዊት ከበደ ነች።
ከበደ። እሺ።
ሁለት ጥያቄዎች ነው የጠየቀች። እውነት ለመናገር በጣም ወድጃችኋለሁ። ሁለተኛው ጥያቄ በተለይ አሪፍ ነው። እንደ አሪፍነቱ ከባለቤቱ ነው።
እስቲ እንየው።
ይጌን ብዙ ጊዜ ሲናገር ወይ ሰምተኸውም ሊሆን ይችላል። ከልጅነቱ ጀምሮ ብሔራዊ ቲያትር ለበዓል ዋዜማ የሚካሄዱ ፕሮግራሞችን ሲመለከት ያደገ ልጅ ነው። ስለዚህ ለዚህ ሙያ ወደዚህ ሙያ እንዲገባ ያደረገው ነገርና የኔ role model ኤ ነው የሚለውን ሰው ሲናገር ስላልሰማሁት ነው እስከዛሬ ድረስ። ማን ነው የሱ role model፣ እንትናን አይቼ እንደዚህ ብሆን ኖሮ ብሎ። አሁን እኔ ብዙ ጊዜ አወራለሁ፣ ሀረግን ስለምወዳት እሷን አይቼ እዚህ ነገር ውስጥ መግባት እንደፈለግኩ አወራለሁ። ለእኔ እሷን ሀረግዬ ናት ካልኩ ለይጌ ማን ነበረ role model ኡ? አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ በህይወቱ ሳያደርገው የጸጸተው የቆጨው ነገር ምን ነበረ? መለስ ብሎ ሲያየው፣ በተለይ ደግሞ እሺ ወደ script ኣችን ወደኛ ሙያ ደግሞ ስንጠጋ ብዙ script ኦችን ተቀብለን አንብበን ሳይመስለን ይቀርና ሳያረካን ይቀርና script ኡ ብዙ የመለስናቸው script ኦች አሉ። ወይ ደግሞ ያው በገንዘብ አትስማማና አትስማማም ለትንሽ ብር ልዩነት ትለያያለህ ከሰዎቹ ጋርና ከዛ ደግሞ script ኡ ሳይጥም ቀርቶ የመለሰውን script ታሽቶ ከሌሎች ሰዎች አስተያየት ተቀብለው ምናምን አሽቶ አሳምረውት script ኡ ተሰርቶ ድንገት ታየዋለህ እና ከመለሳቸው script ኦች ውስጥ ይህን character ብጫወተው ኑሮ ወይኔ በቃ ባልመለስኩት ይህን script፣ ይህን character የኔ ሆኖ ቢሆን ኖሮ እንዴት አድርጌ እንደምጫወተው ብሎ የቆጨው script የቆጨው character ነበረ ወይ የሚል ጥያቄ አለኝ።
በጣም ደስ ያለችን ጥያቄ ነች። ሁለተኛዋ ጥያቄ መለስ ማለት ትፈልጋለች ወደኋላ ከመለስካቸው script ኦች ውስጥ። ከመጀመሪያው ጥያቄ ጀምርላት። ለማንኛውም
የመጀመሪያው ጥያቄ ፈልጌው አይደለም ማለት በደንብ እችን ነገር ጥያቄ ምልክት ውስጥ ክተትልኝ። ልጅ ሆኜ ኩሲያ ጦሎንጌ ይባላል። በእርግጥ ወደዚህ ሙያ ያስገባኝ ሰው እሱ እኛ ቤት በጣም family ቤተሰብ ነው እና እንደ አባት የማየው ሰው ነው እና ብሔራዊ ቲያትር ነበረ የሚሰራው። ስለዚህ ከ8 ዓመቴ ከምናምን ጀምሮ ከልጅነት ጀምሮ ብዙ ጊዜ specially ክረምት ሲሆን ይዞኝ ይሄዳል ብሔራዊ ቲያትር። ብሔራዊ ቲያትር ይሄድና እሱ ቢሮ ሲገባ እኔ ይሄድና stage ቁጭ እላለሁ። ወይ ሙዚቃ ሲለማመዱ ወይ ቲያትር ሲለማመዱ ወይ ደግሞ የቲያትርና የሙዚቃ ልምምድ ያልቅና ፊልም ሰዓት አለ ደግሞ ቀን ቀን ይታይ ነበረ ፊልም፣ የውጭ ፊልሞች እነሱን አይና ምናምን ማታ ልክ ሲጨርስ ምሳ አብረን እንበላለን። ከዛ ተመልሼ ገብቻ ያለ በዚህ ሁኔታ ነው ያደግኩትኝ። ይሄ ሁሉ ሲሆን ግን ፍጹም ተዋናይ የመሆን ህልም እቅድም የለኝም። አንጎራጉራለው ምናምን እላለው። ሰንበት ትምህርት ቤት ውስጥ ድራማ ሰራለው ምናምን full length play የገንዘብ ቲያትር ሁሉ ሰንበት ትምህርት ቤት እንሰራለን። ግን ተዋናይ የመሆን እቅዱ አልነበረኝም። አንድ ሰው role model አድርጎ የሚነሳው ምን ሲያስብ ነው? እዚህ ሙያ ውስጥ እገባለሁ ህልም ሲኖረው ነው። እና እንደዛ አይነት ህልም ስላልነበረኝ ኦ ከሌን አይቼ ነው ከሌ role model ኤ ነው ብዬ የምለው ሰው እውነት ለመናገር የለኝም። የጸጸት ጊዜ በፊት በፊት በተለይ ይሉኝተኛ ነበርኩ። በጣም ይሉኝተኛ ነበርኩኝ። ስለዚህ ሳልፈልግ የሰራኋቸው ስራዎች አሉ። ይሄ ለምነው አስጨንቀው ምናምን ብለው ምናምን እያወክ በቃ ጥሩ እንደማይሆን እያወክ በቃ ተጨንቀ ነፍስ ተጨንቆ ገብተህ በቃ የሰራኋቸው ነገሮች አሉ። በዚህ በዚህ ነገሮች አዝናለሁኝ። የመለስካቸውና አሪፍ የሆኑ ምናምን ከሚለው አንጻር ደግሞ መዓት ናቸው፣ መዓት ናቸው ማለት መዓት ናቸው። እንደ ምሳሌ ግን እሷ ስለሰራችበት የወንዶች ጉዳይን እናንሳ። የወንዶች ጉዳይ ፊልምን አድማሱ ከበደ አንድ አካባቢ እንኖር ነበርና የወንዶች ጉዳይ የወንዶች ጉዳይ ሳይሆን ርዕሱ አእምሮ plus ህሊና የሚል ርዕስ ነበረውና play ኡም እንደዚህ አልነበረም። በእርግጥ play ኡ ወንድማማቾች ሁለት፣ አንድ ታላቅ አንድ ታናሽ ወንድም አለ። በተረፈ ያቺ የሚሸውዷት የሚያጭበረብሯት ልጅ አለች፣ እንጨት ቤት እየሰሩ የሚያጭበረብሯት ልጅ አለች። እንደዛ አይነት ቅርጽ የነበረው play ነበረ እና ከዛ በኋላ በሚገርም ሁኔታ አድማሱ ፊልም እየሰራ ነው ምናምን ተባለና አየሁ፣ ደስ አለኝ። Character ኦቹ እነዚህ አሁን እነ ጠጆ እነ ምናምን character ኦቹ እነ ዘሪሁን አስማማው፣ እነ ቴዎድሮስ፣ እነ መስፍን የገቡበት character ኦች ተጨምረው አድገው የሚገርም በጊዜው እነ ሸዋፈ እነዚህ character ኦች ተጨምረው ሌላ ቅርጽ ይዞ ያ script ሌላ መልክ ይዞ ተሰርቶ ያየሁበት ሁኔታ አለ። እንደዚህ አይነት play ዎች ማአት ናቸው ለማለት ነው።
ከማቱ የወንዶች ጉዳይ ጠቀስ ካረክላት ይበቃል።
አንዱን ልጥቀስ ብዬ
የመጨረሻ ጥያቄ ጠያቂ ለብዙ ተዋናዮች፣ አዘጋጆች፣ ደራሲዎች፣ የኪነ ጥበብ ሰዎች መፍለቂያ መሰላል የሆኑ ናቸው። አርቲስት ተስፋዬ አበበ father አይደለ? ስለዚህ በእሳቸው የመጨረሻ ጥያቄ ጥያቄያችንን እንጨርሳለን። ከዛ በኋላ የምንባባለው ነገር ይኖራል። Father ይጠይቁና እንመለሳለን።
አዎ፣ ይገረም ደጀኔ የምንጠይቀው እንግዲህ በጥበብ የአባቱ ልጅ ነው፣ የኔ ልጅ ነው ማለት ነው። እና እስቲ እንደ ተስፋዬ አበበ አንተስ ነገ በነጻ ታመርታለህ ወጣቶችን የአደራ ውርስ ይዘህ? ይህን ብቻ ነው የምጠይቅልኝ።
ትንሽ መልእክት አዘል ጥያቄ ስለሆነች ነው ወደ መጨረሻ ላይ የሚያደርግናት።
ያው አባት ነው ትልቁ በሙያው ውስጥ ትልቁ አባት father ነውና father ዬ እንደ አቅማችን እንደተሰጠን ነገር ያንተን አርአያ ተከትለናል። ካንተ ቤት ነው የወጣነው፣ መንገድ ያገኘነው። ስለዚህ በምንችለው ሁሉ ትንሽም ትንሽም ባለንበት ከፍታ ላይ ሆነን ከስር ያሉ ሙያተኞችን ወደኛ የሚመጡትን ለማበረታታት ወደዚህ መንገድ ለመምራት ስራዎችን እንሰራለን። ሁልጊዜም father እድሜና ጤናውን ይስጥ፣ ከጎንህ ነን፣ አብረንህ ነን። በጣም እንወድሃለን፣ እናከብረሃለን። እንደው ለእኛ ብቻ ሳይሆን ገና ወደፊት ለሚመጡት ትውልዶች ሲባል እድሜውን ይስጥህና ብዙ ነገር ለማየት ያብቃ እልሃለሁ።
ደስ ይላል። ጥያቄዎቻችንን ጨርሰናል። ግን ነው እነዚህ ሰዎች ጓደኞቼ ናቸው፣ የስራ አጋሮቼ ናቸው። ብዙ ጊዜ አብረን አሳልፈናል። ለእኔ በጥያቄ ከማጨናነቅ ባለፈስ ለእኔ እንደው አንድ እንኳን በጎ ነገር የሚናገር ሰው የለም ወይ ብለህ ትዝብት ውስጥ እንዳትወድቁ እንዳትተዛዘቡ፣ ስለ አንተ ይገረም ምን አይነት ሰው ነው ብያቸው ሁሉም ያሉት ነገር አለ። እሱን እስቲ በሶስት እንክፈለውና እነሱን አይተን እንጨርሳለን። ቢኒያም ወርቁ፣ ታምሩ ብርሃኑና ተስፋዬ ገብረ ማርያም አንተን ሲገልጹ እንደዚህ ይላሉ።
በጣም ይገረም ፎቶ ይወዳል። ይችን ነገር ሳልናገር እዚህ ጋር ማለፍ አልፈልግም። በጣም ከሚያዝናኑኝ ነገሮች ውስጥ ይገረም በጣም ፎቶ ይወዳል እና ይገረም ቤት ሂደ በጣም እንደዚህ የሚያህል አልበም አለ እና እያንዳንዱ አልበም የይገረም አልበም አለ። ይሄ ዘና የሚያደርገኝ ስለ ይገረም ከእንትን የሚለኝ ነገር ነው። ይሄ ዝቋላ ሲሄዱ ምናምን የተነሳው አንድ አልበም፣ የሆነ ሀገር ሲሄድ የተነሳው አንድ አልበም ምናምን፣ እንግዲህ ያኔ ሞባይል ሳይኖር ሁሉ የተነሳው እንግዲህ በገንዘቡ በብዙ ፎቶ ሳይጨርስ አይቀርም።
አንዳንድ ጊዜ ምን ይሆናል መሰለ፣ በተለመዱ ቃላቶች ሰውን ልታደንቅ ትፈልግና ቃላቶቹ ድሪቶ ይሆኑብሃል፣ በተደጋጋሚ ያው ይሆንብሃል እንጂ ይገረምን አዳዲስ ቃላቶች ፈጥሬ ባደንቀው ሁሉ ደስ ይለኝ ነበር። ተሰጥኦና ችሎታ ተደራርቦ የምታገኘው ይገረም ጋር ነው። እንግዲህ እንደዚህ ተሰጥኦ ይኖርና አንዳንድ ጊዜ ችሎታ ያንሳል፣ የማውጣት ችሎታ ያንሳልና ችሎታም ተሰጥኦም በእውቀት ነው የሚተውነው። ጎበዝ ነው፣ ይችላል።
የሚበልጠው ባህሪው ጨዋ ነው። በጣም በጣም ሰው አክባሪ ነው። ሰዓት ማርፈድ እንደዚህ አይነት ነገር አያውቅም እና ቢቀር እንኳን አስቀድሞ አሳውቆ ነው፣ ይቅርታ ጠይቆ ነው። እና ትልቁ ትልቁ ይገረም በጣም በጣም ስነ ስርዓት ያለው ልጅ ነው። ምክንያቱም ከየትኛውም ሙያ በላይ የሚቀድመው ስነ ስርዓት ነው።
ከዚሁ ስሜት ሳትወጣ በጥያቄው ቅደም ተከተል ሌላ ሶስት ሰዎች ደግሞ ስለ አንተ የሚናገሩ ይኖራሉ። መቅደስ ጸጋዬ፣ ፍቃዱ ከበደና ዳግማዊ ፈይሳም እንደዚሁ በእነሱ እይታ ይገረም ምን አይነት ሰው እንደሆነ እኔ
ይገረም ካለ ሳቃለ። በቃ ይሄ የግሉ ነው እና ይጌ መጣ ከተባለ ቤቱ ይሞቃል። የሆነ ቅዝቅዝ ያለ ነበር ነው፣ ሁላችንም የመሞቅ ነገር አለው እና ቤተሰባዊነት የሆነውን አካባቢ የመፍጠር ነገር የግሉ ነው። በቃ ይጌ Walk አድርጎ ሲገባ ሁላችንም በቃ መሳቅ እንጀምራለን። እንደዚህ አይነት ባህሪ ነው ያለው።
በጣም በጣም ነው የማመሰግነው። እንግዲህ ጥያቄውን በዚህ መልኩ መልሰህልኛል። ይጌ፣ በአጋጣሚ ብዙ ቲያትሮች አብረን ሰርተናል እና ቲያትሮቹ ሲሰሩ በጣም በጣም ለቲያትር ትልቅ መስዋዕትነት ከሚከፍሉ ሰዎች ውስጥ አንዱ አንተ ነህ። ከልብ ከልብ አድናቆቴን ልገልጽልህ፣ ከልብ ላንተ ያለኝን ፍቅር ልገልጽልህ እወዳለሁ። በጣም ጥሩ ጓደኛ፣ ጥሩ ባለሙያ ነህ። እወድሃለሁ፣ አከብርሃለሁ።
ይሄ ሰፋ ያለ ዘርፈ ብዙ ተሰጥኦ ያለው ሰው ነው። እንግዲህ ለዚህ መሰጠትን ይፈልጋል። ብዙ ጊዜ እዚህ ሙያ ውስጥ ያለን ሰዎች ብዙ ነገር እንዲኖረን ያስፈልጋል።
ወደ መጨረሻው ዙር እንለፍና አሁንም አራት ባልደረቦች ይቀራሉ። የእነሱን አስተያየት ሰምተን እንጨርሳለን።
እሺ።
አንዴ ይሄ ከእንደዚህ ከውሸት ጋር ቅድም እያልኩ አልነበር፣ ዋሽቶ በዛው የማይነግር ነገር አለና የእውነት መስሎ የምታፈርጠው ነገር አለና አንዴ ሰለሞን ቦጋለ እና ይገረም ደጀኔ ቅዱስ ጊዮርጊስ ቤተክርስቲያን የሆነ የገና በዓል ይመስለኛል ባለ ተጋብዘው ይገረም ደጀኔ ቀድሞ መጥቷል። ሰለሞን ቦጋለ እንደሚመጣ አያውቅም ነበር ይገረም ደጀኔና ከነ ልብሱ ነው የነገረኝ። ስዕል ራሱ ሲገልጽልህ አለባበሱ፣ ስዕሉ ምናምን ሲል ያን ሰው እንዴት አድርገህ እንደምትስለው ብታይ በጣም አሪፍ እንትን ነው፣ ተራኪ ነው እና የለበሰው ልብስ ሁሉ ይታየኛል። በዛ በቁም ነው ሰለሞን ቦጋለ ሱፍ ልብስ ነው ዝንጥ ብሎ የመጣው ምናምን አለ እና በመስታወት ውስጥ እንዲህ አዳራሽ ውስጥ ነበሩና ይገረምና በመስታወት ውስጥ ሲሄድ እንደዚያው አሉ። እንዴ ሰለሞን ቦጋለ እዚህ መጥቷል ማለት ነው እንዴ ምናምን ብዬ ያለ አጠገብ የተቀመጠ አለ። ከዛ ልክ እንደተቀመጠ wow በጣም የሚገርም ነው። እኔ እኮ እንደምትዘምር አላውቅም ነበር ሰለሞን ቦጋለ። አሁን እኮ ከመምጣት በፊት አሁን ሰለሞን ቦጋለ መጥቶ ይዘምርላችኋል ይዘምርላችኋል ተባለች። ማን? እኔ ዘምሬ አላውቅም ነው የምወጣው አለው ማለት ነው። አይ አይ አይደለም አይደለም፣ ቁጭ በል አልኩና መልሶ አረጋግቼው አለ። በቃ ማትዘምር ከሆነ ግጥም ቢሆን ያቀርብላችኋል ስለበ ግጥም ታቀርባለህ። እኔ ምንም አልያዝኩኝም አለው ማለት ነው። ከዛ እንዲህ እየተጨቃጨቁ እያለ ሳያስቡት ከአውደ ምሕረቱ ይጠራሉ። ተያይዞ ይሄዳሉ። እውነት ነው ውሸት ነው ሳይለው ማለት ነው። ከዛ መድረክ ላይ ሰለሞን ቦጋለ ማይኩን አፈፍ አድርጎ እኔ
ኃጢአተኛ ነኝ።
በህይወቴ ዘምሬ አላውቅም። አሁን ሰለሞን ይገረም ደጀኔ ትዘምራለህ አለ። እኔ ዘምሬ አላውቅም። ግጥምም ታቀርባለህ አሉኝ። እኔ አልተዘጋጀሁም። ኡፍ ይገረም ደጀኔ የስራን ይስጥ። ይሄ ነገሩ ካለፈ በኋላ እስካሁን ድረስ ያስቀናልኛል። ለጊዜው ግን ሰለሞን ቦጋለ የነበረበት ሁኔታ ሰዋል የደነገጠውን ያንን ነገር ውሸቴ ነው ምናምን ብሎ ሳያረጋጋው የወጣውና እኛም እንደዚህ አይነት ስህተት እየሰራ እና ይህን ይመስላል ይገረም ደጀኔ። በተረፈ ግን በቃ ብዙነቱ የእውነቴን ነው የማወራው። ጥሩ መልካም ቅን ሰው፣ መካሪ ሰው። እንደገና ደግሞ ወደ ትዳር ስትመጣ ደግሞ እሱ እንጀራ ቆርሶ ከመጉረስ በዘለለ ሌላ መስራት የሚችል ልጅ አይደለም። በቃ ለዚህ ደግሞ ተሰጥቷለች።
ንገሪኝ።
ቆንጆ እናት ሚስት አለችው። እናት ሚስት ናት ሚስቱ። ምክንያቱም ይሄ እየተፈተፈተ ሁሉ የምታጎርሰው፣ በምግብ surprise የምታደርገው፣ የ kitchen ኑን እኔ ያለው አንተ የውጩን ስራ የምትል ሚስት ሰጥቶታል። ሳሎን የቀረበለትን ብቻ አጣጥሞ መብላት የሚችል ባል ነው። ልጆቹንም ሲያሳድግ እንደ ኢትዮጵያ ነው የሚያሳድገው። በትክክል የኢትዮጵያ ባል ነው። በቃ ይሄ እኔ ያልገለጽኳቸው ሊኖሩ ይችላሉ። የኢትዮጵያውያን ወንዶች ራሳችሁን ታውቃላችሁ። የእውነት ኢትዮጵያዊ ባል ነኝ የምትሉና እንደዛ አይነት ነው ይገረም ደጀኔ ማለት ነውና በስራው ያመነበትን ነው የሚሰራው። ያመነበትን ወደ ኋላ አይልም ከመስራት። ያመነበትን ካላመነበት ግን አላመነበትም ጥሎት ይሄዳል።
አንዴ ትዝ ይለኛል፣ እኔ መጀመሪያ ብዙም መተወን ባልጀመርኩበት፣ ብዙም directing system ውስጥ መግባት ባልጀመርኩበት ጊዜ እንደዚህ እሱ የሬዲዮ play ዎችን ሲሰራ ይዞኝ ይሄድ ነበር እና የቪኦኤ ምናምን ድራማ ይመስለኛል ባረሳው፣ እና በዩሮ ነበር የሚከፈለው እና እነ ጋሽ ፍቃዱ ተክለማርያም፣ እነ ጌትነት እንየው ምናምን በጣም ትልቅ actor ኦች ነበሩ በወቅቱ፣ ይገረምንም ጨምሮ ነው የምልህ። እና እኔ የት እንደሚወስደኝ አላውቅም፣ ብቻ ና እንሂድ ምናምን ምናምን ብሎኝ ነው የሄድነው። እና ልክ ከሄድን በኋላ ግን ይችን dialogue አጥናት ምናምን አለኝ። ከዛ dialogue እንዳጠናው የፈለገው test ድምፄን test እንዲያደርጉት ስለፈለገ ብቻ ነው። ከዛ test ተደረግኩኝና አለፍኩኝ። እዛው ነው agreement ይዤ እዛው ነው ቀብዲ ተከፍሎኝ ምናምን ሄድኩት። እና እኔ በማላውቀው መንገድ ለምን አልነገርከኝም ስለው ብትወድቅ እንኳን ተስፋ እንዳትቆርጥ ስለፈለግኩኝ ነው ምናምን አለኝ። እና በአጋጣሚ በዩሮ ተከፈለኝ። ምናልባት ከሱ በላይ መሰለኝ የተከፈለኝ ሁላ። እና ይሄ ለአንተ ሙያ፣ ለአንተ እድገት፣ ለአንተ ግብ፣ ለአንተ ህልም ብዙ ነገሮችን መክፈል የሚፈልግ ሰው ነው።
ይገረም ደጀኔ በእኔ እይታ ይገረምን እንግዲህ በሶስት አይነት መልኩ ስገልጸው፣ ከውጭ ለሚያየው ሰው ይገረም ካለው grace በጣም አስፈሪ ልጅ፣ የሚቆጣ serious ልጅ ነው። ሁሉም ሰው መቼም ሲያየው ወይ አብሮን አይቶ ዞር ብሎ የሚጠይቀን ይህንን ነው የሚያየው። እኔ የነገርኩህን እይታ ነው የሚያየው። ቀረብ ብሎ ደግሞ በባለሙያው በጓደኞቹ ዙሪያ ለታየ ቧልተኛና ቀልደኛ ነው ይጌ። ደግሞ ከዛም አልፈ ቀረብ ስትለው እጅግ በጣም ቁም ነገረኛ፣ ስማቸውን ባልገልጽልም እከሌ እከሌ ብዬ በእኛ ሙያ ራሱ success አድርገው እዚህ ደረጃ እንዲቆሙ ያደረጋቸው አንድ አራት አምስት ልጆች አሉ። አሁን ትልቅ ቦታ ላይ የደረሱ የእሱ እጅ አለበት። ለእነሱ አንድ እርምጃ ወደፊት መራመድ ትልቁ አስተዋጽኦ የይጌ ነው እና እንደውም እንዲህ አይነት ነገር እንድታወራለት አይፈልግም። ሌላው የይጌ ትልቁ ባህሪ እንትኑ documentation አያያዙ፣ የአሁን የወጡ ፊልሞች በሙሉ አይቀሩትም፣ ሁሉም አሉት። አሁን የሲዲውን አይደለም ማወራ፣ VHS በነበረበት ዘመን ያኛው ካሴት እዚህ ይላል እሱ አለው። በሱ ዘመን የተሰሩ የነበሩ ፊልሞች ይጌ ጋር አለ። ብዙ መጽሔት፣ ብዙ መጽሐፍቶች አሉት። ጥሩ አንባቢም ነው፣ ጥሩ ተመልካች ነው ይጌ።
የኔ ተማሪ የኔ ልጅ ምን መሆኑን አይደለም፣ ከዛ የበለጠ በጣም አክብሮት የምሰጠው ሰው ነው። አንደኛ nature ኡ ራሱ ስነ ተፈጥሮ ለዚሁ የተፈጠረ፣ እግዚአብሔር ለዚህ ነው የፈጠረው ማለት እችላለሁ። እንግዲህ ኢትዮጵያ ብዙ የጥበብ ሰዎች ያስፈልጓታል። ከሚያስፈልጓት ምርጥ ሰዎች አንዱ ይገረም ደጀኔ ነው።
በጣም ደስ ይላል። ማለት ሁሉም ወደ 10 ሰው ሁላቸውም በጣም ትልቅ አክብሮት አለኝ፣ ትልቅ ፍቅር አለኝ ለእነዚህ ሰዎች። ጓደኞቼም ጓደኞቼም ናቸው። በታላቅነት የማከብራቸውም ደግሞ ሰዎች አሉ። በስራ በታላቅነት የማከብራቸው አብሬ እየሰራኋቸው ያሉ ሰዎች ናቸው እና የሌሉኝ ነገር ግን እነሱ ያዩልኝ ብዙ ነገሮች አሉ ብዬ አስባለሁኝ። የሌሉኝን ነገሮች እንዳይም ስለረዳችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜና ጤናውን ይስጥልኝ። አብረን ለመስራት አብረን ለማርጀት እግዚአብሔር ያብቃን። በጣም አመሰግናለሁ።
ይጌ እኔም በእነሱም ስም በተመልካቾቻችንም ስም እጅግ በጣም ስለ ውድ ጊዜ እዚህ ድረስ መጥተህ ይህን የመሰለ ቃለ መጠይቅ ለየት ያለ የሚያዝናና ዝግጅት ለማድረግ ፈቃደኛ የሆነ ጊዜን ስለሰጠህን እጅግ በጣም አመሰግናለሁ በእሁድ መዝናኛ ስም።
በነገራችን ላይ ይቅርታና ማለት ነው ሳላደንቅ አላልፍም። ኢቢሲንም እንደ ኢቢሲ አንተንም እንደ ፕሮግራም አዘጋጅ ብዙ ጊዜ ተዋናዩን አቅርበህ ጥያቄ መጠየቅ ቀላል ስለሆነ እንደዚህ ቀላል ስራዎችን መስራት ስለማያደክም አይሞከርም እና ይሄ የጀመርከው ነገር የእውነት ይበል የሚያሰኝ ነው። ባህላችን ሆኖ ሰዎች ስለራሳቸው ማውራት ትንሽ ያው ይከብዳልና የሚያውቋቸው ሰዎች ጋር እንደዚህ አግኝተህ contact አድርገህ አውቃለሁኝ። ይህንን ለመቅረጽ ብዙ ድካም እንደሚኖረው ብዙ ጊዜ እንደሚወስድ ካላቸው ጊዜ አንጻር አውቃለሁና ይበል የሚያሰኝ መልካም ስራ ነውና በርቱ ለማለት ፈልጋለሁ።
በጣም አመሰግናለሁ። በድጋሚ እጅግ እጅግ በጣም ነው የማመሰግነው። ክቡራን ተመልካቾቻችን ከይገረም ደጀኔ ጋር የነበረን ቆይታ ይህን ይመስል ነበረ። ከቀሪ የእሁድ መዝናኛ ፕሮግራሞቻችን ጋር ቀሪ ዝግጅቶች አሉን። ከነሱ ጋራ መልካም ጊዜ፣ ሰናይ ሰንበት ከኛ ጋር እንደሚሆንላችሁ ተስፋ እናደርጋለን። ሳምንት በተመሳሳይ ሳይሆን በዚህ ሳይሆን በዛ በመንገድ ላይ ጥያቄ እስከምንገናኝ ድረስ ሰላም።